ሰላም ጤና ይስጥልን። ውድና የተከበራችሁ የሳራ ቤተሰቦች እንዴት ቆያችሁ? ደህና ናችሁ? ሰላም ነው አለው። ዛሬ ደግሞ ከች ብዬላችኋለሁ። እንደተለመደ like፣ share፣ comment አስተያየታችሁን ጻፉልኝ። ዛሬ ይዤላችሁ የመጣሁት በጣም ቀለል በቤታችን ውስጥ የምናገኘው ለፀጉራችን የሚሆን ቪታሚኖች ማለት ነው። ፀጉራችን ብዙ ጊዜ ስለምናስረው እንክብካቤ ያስፈልገናል ማለት ነው። በመጀመሪያ እንደተለመደ እዚህ ያዘጋጀሁት ቅርንፉድ አንድ ማንኪያ ጨመርኩ። ከዛ ቀረፋ ያው ባላችሁት ማድረግ ትችላላችሁ፣ ከሌለም ግዴታ አይደለም። እኔ ስለፈለኩት አድርጌዋለሁ። እዚህ ጋር ደግሞ አብሽ አንድ ማንኪያ አረኩና ጨረስኩ። ቀለል ያለ ነገር ነው እና እዚህ ጋር ደግሞ እናንተ እንደ ጸጉራችሁ ብዛት ነው መጠቀም ያላችሁ። እኔ የሚበቃኝን ያክል አርጌዋለሁ። ያው ጸጉሬ ብዛት አለው ማለት ነው። ዘውትር ለምሳሌ በሳምንት ሁለቴ መጠቀም ይቻላል። እዚህ ላይ ውሃ አረኩና እዛ ቀቅለዋለሁ ማለት ነው። እና ቤተሰብ በጣም ጠቀም ያለ ፀጉራችን አንዳንዴ ውስጥ ላይ ማንታ የሚያድግ አለ። አንዳንዴ ስብርብር ላይ ስናበጥረው ዘውትር ሁሌ መሰባበር አለ። አንደኛ ለሴት ለወንድ ብሎ የለም፣ ወንድም መጠቀም ይችላል። ያው አንዳንዴ የወንዶች ፀጉር በማይታወቅ ወደ ኋላ ይላል። ቅርንፉድ ደግሞ በጣም አሪፍ ምርጥ ቆንጆ ነው። እዚህ ከፊት ለፊታችን አንዳንዴ ፀጉራችንን ወደ ኋላ ሲሆን ቅርንፉድ በብዛት ብዙ ጊዜ ስናበጥረው ብንጠቀም በጣም ምርጥ ነገር ነው ብዬ ነግራችኋለሁ። ያው ብዙዎቹ ታውቃላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር እንግዲህ ወፈር ማለት አለበት። እናንተ በፈለጋችሁት ያለውን process አድርጋችሁ መጠቀም። ታልባ አንድ ማንኪያ አረኩት፣ ቅርንፉድ አንድ ማንኪያ፣ አብሽ አንድ ማንኪያ። እዚህ ጋር ቅጠል የጨመርኩት ያው መዳም ቤት ሆናችሁ ታውቃላችሁ ብዙዎቹ። እኔ አንዳንድ ፀጉሬን ስለሚያሳክክ ይጠቅመኛል ብዬ ነው ያረኩት እላችኋለሁ። ተመልሼ መጣሁ። አሁን ደግሞ እዚህ ጋር ሙዝ አለኝ። እኔ ሙዝ ያለኝን የተጠቀምኩት። ሙዝ ከቻላችሁት አራት ፍሬ ሁለት ፍሬ ማድረግ መጠቀም ትችላላችሁ ማለት ነው። እኔ አንድ ላይ አድርጌ ያው ልፈጨው ነው ማለት ነው። እዚህ ጋር ደግሞ ቀቅዬው ወፍሯል። ያኔ አሁን እዚህ ላይ ብታስቀምጡ እንደዚህ አይጠልም። እንዲቀላችሁ ምንድነው ማድረግ ያለባችሁ? ቶሎ ብላችሁ ማጥለል ነው ያለባችሁ። ቁጭ ብሎ ከቀዘቀዘ በኋላ አይጠልም፣ ያስቸግራል ማለት ነው። እና እዚህ ጋር ያለኝን አንድ ሙዝ በቃ በቤቱ ባፈራሁት ነው የሰራሁት ማለት ነው። አሪፍ ነው፣ በጣም ምርጥ ነው ለፀጉራችን በጣም በእውነት ያው ውስጥ ላይ በጣም ፀጉራችን ብዙ ጊዜ ያው ይሄ የተለመደ ነው እነግራለሁ። ያው እኔ የተጠቀምኩትን ለእኔ የጠቀመኝን ለእናንተ ቢያሳይ ምን ችግር አለ ብዬ ነው ይዤላችሁ የመጣሁት። እና ውድ ቤተሰቦቼ፣ ምርጦቼ፣ የመዳም ቤት ቅመሞቼ share like አርጉልኝ። Like ለምን እንደማታደርጉልኝ አላውቅም። እናንተ ካበረታታችሁኝ ያው ዩቱብ የሚያድጋል ብዬ ተስፋ አደርጋለሁ። እዚህ ጋር አዘጋጅቼ ጨርሼ መጣሁ። እዚህ ጋር ዘይት ያላችሁንም ማንኛውም ዘይት ሆነ ፈሳሽ የምትጠቀሙትን ቅባት ማንኛውንም መጠቀም ትችላላችሁ ማለት ነው። ግዴታ ዘይት አይደለም። ሙዜንም ፈጭቼ አዘጋጅቻለሁ።
አንድ ላይ አድርጌ አዋህደዋለሁ። ካዋሃድኩ በኋላ እና እዚህ ጋር በጣም ደግሞ ለፀጉራችን በስመ አብ ጠረናው ሽታው ሽታ እንዳይመስላችሁ። ያው እኔ ስሰራ ሽታው ደስ ስል በቃ በጣም ደስ ይላል። ያው ለፀጉራችን አንዳንዴ ውስጥ ላይ በጣም ይጎዳል፣ በምናውቀው ይጎዳል። ስለምናስረው ሻሽ አድርገን ስለምንውልበት በብዛት በጣም ነው የሚጎዳው። ስናበጥረው በጣም ብዙ እኔ በፊት በጣም ይወጣልኝ ነበር። እኔ ግን ይሄንን መጠቀም ከጀመርኩ በጣም ጠቅሞኛል። በጣም ውጤት አግኝቼዋለሁ ማለት ነው። ተጠቀሙበት፣ ውጤት ታገኛላችሁ። የተጎዳው ፀጉር ካለ ይመልሳል ማለት ነው። ለእናንተም ይጠቅማል ብዬ ነው ወደ እናንተ አሰራሩን ይዤላችሁ የመጣሁት ውድ ቤተሰቦቼ ይህ ይመስላል። ቪዲዮውን ካያችሁት፣ ቪዲዮ ወደ እናንተ ከደረሰላችሁ share፣ like ማድረጋችሁን አትርሱ እና ለቤተሰብ የሆነ ቀረቤታ ላለ ልጆች፣ መዳም ቤት ለሚኖሩት ልጆች share አድርግላችሁን ይሄንን አድርጎ እንዲጠቀሙ ፀጉራቸው እንዳይጎዳ እንክብካቤ ያስፈልጋል ማለት ነው። እዚህ ጋር ደግሞ መጣሁላችሁ እንግዲህ ያው ተቀብቼ ለፀጉሬ ደግሞ ለምንድን ነው እንደዚህ የሆነ ብትሉት፣ አንዳንዴ ድብር ስል ምንም አላደርገውም ምንም ነገር በቃ ያኔ እንክብካቤ በጣም ይፈልጋል ፀጉራችን። እና አንዳንዴ ስራ ሲበዛም ያው ታውቃላችሁ፣ መዳም ቤት ሆናችሁ የምሬን ነው የምላችሁ። ስንት ቀኔ ከዛ በቃ እስኪ ዛሬ ይህንን ብጠቀም ምን ይመስላል ብዬ ይዤላችሁ መጣሁ። በጣም ምርጥ ነው በእውነት። ፀጉሬን እንዳያችሁ ፀጉሬ ውስጥም አለው። ከዚህ በፊትም ነግሬያችኋለሁ መሰለኝ። እና ውስጡን ቆዳውን ከተቀባችሁ በኋላ እሽት አድርጋችሁ ሁሉንም ቦታ ማደራረስ አለባችሁ ማለት ነው። ሙዙን ባታሳንሱ ይሻላል። እኔ ስለሌለኝ ባለው ነው ይዤላችሁ የመጣሁት ማለት ነው። ይሄን ይመስላል የቻናሌ ቤተሰቦች፣ የሀገሬ ልጆች ወዳችሁ ክብር ይበሉልኝ ባላችሁበት ቦታ። እና እዚህ ጋር መሳጅ ማድረግ አለብን ስንቀባ። እዚህ ጋር ስንት ቀን ብዙ ቀን ቆይቷል ፀጉሬን አንድ ሳምንት አለፈው አልተንከባከብኩትም በጣም። እና ያ ውስጡን በጣም እንትን ማድረግ ያለባችሁ። እኔ ተቀባውና አሳድሬዋለሁ በሻሽ ስር አድርጌ ማለት ነው። ፔስታል አስሬ በፌስታል አድርጌ በጣም አስሬ ነው ያደርኩት። ምንም አይገርም ያው እየመጠጠ ፀጉራችን ያው እንትን እያደረገ ያድራል ማለት ነው። ወዲያውኑ መታጠብ አስፈላጊም አይደለም። ያው ትንሽ ፀጉራችንን እርፍ ስል የፀጉራችንን ውጤትነት እናገኛለን ማለት ነው። ይህን ይመስላል ውድ ቤተሰቦቼ፣ ያው ሰላማችሁ ብዙ ትርፍ ይበልልኝ። መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስከምንመጣ ድረስ ተጠቀሙበት። Share like አድርጉ። ቻው። አመሰግናለሁ ስለምታዩ ቪዲዮዬን። ሰላማችሁ ይብዛ። Like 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 እንዳያችሁት ውስጡን በጣም እሽት ነው ማድረግ ያለባችሁ። የምር አመሰግናለሁ። ቻው። ሰላማችሁ።